በዩኒቨርሲቲው በተዘጋጀው የምክክር መድረክ ላይ የተሳተፉ ተመራማሪዎች የግብርና ምርትና ምርታማነት ለማሳደግ በሀገሪቱ በርካታ የምርምር ስራዎች እየተካሄዱ ቢሆንም ከተሰሩ በኋላ ግን በአግባቡ ለአርሶ አደሩ ተደራሽ አለመደረጋቸው የግብርና ምርትና ምርታማነት በሚፈለገው መጠን እንዳያድግ ማድረጉን ይናገራሉ።
ምርምር የሌለበት ሀገር ምንም አይነት እድገት ሊኖር አይችልም። ስለዚህ ምርታችን ለመጨመር ከፈለግን ከፍተኛ ምርት ሊሰጡን የሚችሉ ዝርያዎች፣ በሽታን ሊቋቋሙ የሚችሉ ዝርያዎች የግድ በምርምር ነው ሊገኝ የሚችለው። የመምህራን የምርምር ውጤቶች በጣም በየዩኒቨርሲቲ ይገኛሉ። በሀገራችን ደረጃ በምናይበት ጊዜ ፍራፍሬዎች ለምሳሌ ወደ 44 ዝርያ የሚሆኑ ተለቀዋል። ስራ ስሮች እነ ድንችን ጨምሮ ወደ 252 ዝርያ ተለቋል። ቡና ወደ 41 የሚሆን ዝርያ ተለቋል። ቅመማ ቅመም ወደ 53 የሚሆኑ ተለቀዋል። እነዚህን ግን አባዝቶ ለተጠቃሚ የሚያደርስ የለም።
እነዚህን የምርምር ውጤቶችን በአግባቡ አርሶ አደሩ ዘንድ ለማድረስና ውጤታማ ለማድረግ ደግሞ በመንግስት ከሚደረገው ጥረት በተጨማሪ ሌሎች ባለድርሻ አካላት በዘርፉ ቢሰማሩና ሁሉም አካላት በቅንጅት ቢሰሩ በአጭር ጊዜ ውስጥ በግብርናው ዘርፍ በተለይ ደግሞ በአትክልትና ፍራፍሬ የሚስተዋለውን የምርጥ ዘር እጥረት በመፍታት ለውጥ ማምጣት እንደሚቻል ምሁራኑ ይናገራሉ። በሌላ በኩል ምርትና ምርታማነትን ለማሳደግ የአርሶ አደሩ የግብርና ቴክኖሎጂ አጠቃቀም ከማሻሻል ጎን ለጎን የአፈር ለምነትም ትኩረት እንዲሰጠው ተመራማሪዎቹ ገልጸዋል።
የቅንጅት ስራ ጊዜ የማይሰጠው ስለሆነ የስትራቴጂ አካሄድ መቀየር እንደሚያስፈልግ ይህንን underline አድርጌ መናገር እፈልጋለሁ።
ከነዚህ ጎን ለጎን ደግሞ ምንድን ነው መደረግ ያለበት? ለቀጣይነት መፍትሄ ሊሆን የሚችለው ደግሞ የተለያዩ የአፈርና ውሃ ጥበቃ structure ኦችን እነዛን በመስራት ለወደፊት ቀጣይነት ያለውን መፍትሄ ማስቀመጥ እንችላለን ማለት ነው። ምርትና ምርታማነትን ለመጨመር ስለ ግብርና ስናወራ ስለ አፈር ነው የምናወራው ማለት ነው። አፈሩ ታመመ ማለት ምን ያህልም እንኳን የተለያዩ inorganic fertilizer ኦችን ብንጠቀም ከጊዜ ወደ ጊዜ እየቀነሰ ነው የሚመጣው።
አብዛኛው ወደ ትግበራ ባይገቡም በመቱ ዩኒቨርሲቲ ባለፈው ዓመት ከ68 በላይ የጥናትና ምርምር ስራዎች ውስጥ 11ዱ በግብርና ላይ ያተኮሩ ናቸው። ከተያዘው ዓመት ጀምሮ ግን ለመተግበር በትኩረት እየተሰራ እንደሚገኝ የተናገሩት ደግሞ የዩኒቨርሲቲው ምክትል ፕሬዝዳንትና የማህበረሰብ አገልግሎት ዳይሬክተር የሆኑት ተባባሪ ፕሮፌሰር ጸጋዬ በርኬሳ ናቸው።
በመቱ ዩኒቨርሲቲ ወደ 68 ምርምሮች ነው የተሰሩት። ከዛ ውስጥ 11 ምርምሮች የግብርና ምርምሮች ናቸው። የትኛው ነገር ነው ላይ ብናተኩር ነው የተሻለ ነው ተብሎ የሚታመነው እዛ ላይ ነው የተሰራው በስፋት እንጂ ወደ ማህበረሰቡ ወርዶ ወደ ውጤት የገባ ገና የለም። በዚህ አመት ግን ህብረተሰቡ ጋር ደርሶ ለውጥ ማምጣት አለበት። ስለዚህ ነው የግብርና ምርምር ለሀገር transformation ተብሎ የተቀመጠው ማለት ነው። ሀገርን እየለወጠ መሄድ ስላለበት በዚህ ላይ የትኛው ምርምሮች ናቸው የተሰሩት፣ የተሰሩት ደግሞ እንዴት ነው ወደ ውጤት ማምጣት transformation ማምጣት የሚችሉት የሚል main ላይ ውይይት እየተደረገ ነው ማለት ነው።
50% የኃይሉን ዓመታዊ የምርት ተዋጽኦና 80% የሀገሪቱን የውጭ ምንዛሪ እንዲሁም 85% ለስራ ዕድል ፈጠራ ጉልህ አስተዋጽኦ በማበርከት ላይ የሚገኘው የግብርና ዘርፍ ማዘመንና መለወጥ ሀገርን መለወጥ ነው ያሉት ደግሞ የመቱ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ተካልኝ ቀጀላ ናቸው።
It is also through the agricultural research that
የግብርና ምርምሮቻችን hybrid ና genetic engineering ላይ በማተኮር ምርትና ምርታማነትን ለማሳደግ ያለው ሚና ከፍተኛ መሆኑን ላረጋግጥላችሁ እወዳለሁ።
To maximize the production and productivity of our agriculture.
ከተለያዩ የሀገሪቱ የከፍተኛ ትምህርት ተቋማት የተውጣጡ ተማሪዎች የተሳተፉበት የመቱ ዩኒቨርሲቲ በበደሌ ግብርናና ደን ኮሌጅ ባካሄደው አገር አቀፍ የምርምር ጉባኤ ላይ 24 የጥናት ስራዎች ቀርበው ተመክሮባቸዋል።